ሰላም ሰላም፣ ውድና የተከበራችሁ ቻናል የተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። ዛሬ የሆነ ወሳኝ በሆነ ነገር ነው የመጣሁትኝ። Like share አድርጉልኝ ውዶቼ። ግን ያኔ በቃ አሌለ እስቲ መናገር ስላለብኝ የሆነ በቃ መናገር ይሄንን መልእክት ማስተላለፍ ስላለብኝ ነው። አንደኛ በቃ ለእነሱ ክብር ስላለኝ፣ የበፊት አንድነታቸውን ፍቅራቸውን ስለማቅ ዛሬ በብሩኬና በሀይሚ ደጋፊ ዙሪያ ነው ማውራት የምፈልገው። ሌላው ነገር ደግሞ ይህንንም ደግሞ እንድናገር ያደረገኝ በቃ ነገ እንደዛ አይነት ነገር እንዳይደገም፣ ምንም አይነት ክፍተት እንዳይፈጠር በእነሱ ውስጥ ስለፈለግኩኝ ነው። እና ሰሞኑን በብሩኬና በሀይሚ ደጋፊዎች ዙሪያ የሆነ ክፍተት ሳይፈጠር፣ ጠብ ሳይፈጠር አይቀርም፣ ብቻ የሆኑ መረጃዎች ስለደረሱኝ ነው። ነገር ግን እኔም አይ ይሄ ነገር ውሸት ነው ብዬ ነበር። ልክ ዞር ዞር ስል አንዳንድ ቦታ TikTok ላይ የሆኑ የሆኑ post ኦች አየሁኝና ለምን አልኩኝ። ለምን ማለት ለምን ብዬ ራሴን የጠየቅኩትኝ እግዚአብሔርን በእነሱ ውስጥ ገና ታዳጊ ልጆች ናቸው። በጣም የሚያስደስት ፍቅራቸው አንድነታቸውን በቃ ስለማቀው በቃ እንትን አልኩኝ፣ ተሰማኝ። እግዚአብሔርን በጣም ተሰማኝ። ቆይ ለምን ቪዲዮ አልሰራም አልኩኝ። ማለት እኔ TikTok guest ብገባ የሆነ የሆነ መልእክት የውስጤን የተሰማኝን ሀሳብ እሰጥበት ነበረ። ነገር ግን እስቲ ቪዲዮ ልስራበት፣ አንድም ሰው አዳመጠው ሁለትም ሰው ከነሱ ደጋፊ በሚለው አሰብኩኝና ይህንን ቪዲዮ በራሴ ልሰራ ወሰንኩኝ ማለት ነው። ይኸውላችሁ ከዚህ በፊት የከሌ የከሌ ደጋፊዎች በጣም ብዙ ዋጋ ከፍለዋል፣ ብዙ ተሰዳድበዋል፣ ብዙ ነገር ሆነዋል፣ እናውቃለን። እናንተ ደግሞ በጣም ደስ የምትሉ አንድነታችሁ፣ ፍቅራችሁ በጣም ደስ ይላል። በመሀላችሁ ሌላ ጥላት፣ ሌላ ክፍተት እንዲፈጠር አታደርጉ። እውነቴን ነው የምላችሁ። በጣም ደስ የሚል በተለይ ጨዋታችሁ ጨዋታ ቻዮች፣ አዋቂዎች፣ የልጅ አዋቂዎች በቃ አለ የለ በቃ ከላይ ሲሰጥ ነው። አሁን ሀይሚዬ ቅማም ናት እውነት ለመናገር ያክል እና በእሷ ስርም ያሉት እሷን የሚደግፉ የቅርብ ደጋፊዎች በጣም ቅማም ናቸው። እድሜያቸው ትንሽ ሆኖ በቃ ንግግራቸው፣ አሳቢነታቸው በጣም ይለያል። እኔ ሁሌም ያስደንቁኛል። እና በእናንተ ውስጥ ጥላት እንዲገባ ይሄ ነገር እውነት ግጭት ተፈጥሮ ከሆነ በእናንተ ውስጥ ሌላ ተጠባባቂ የእናንተን መበተን የእናንተን መከፋፈል የሚጠብቅ ሌላ ተጠባባቂ ሰው ስላለ ክፍተት አትፍጠሩ። እውነቴን ነው። እናንተ አንድ ስትሆኑ ነው የሚያምርባችሁ። እናንተ አንድ ስትሆኑ ደግሞ ብሩኬንና ሀይሚን በአንድ በፍቅር መደገፍ ትችላላችሁ። አንድ ስትሆኑ ነው ደግሞ ብሩኬን ሆነ ሀይሚን የሆነ ከነሱን ውድቀት የሚፈልግ ሰው ሲመጣ አንድ ስትሆኑ ነው ማሸነፍ የምትችሉት። እናንተ ከተበታተናችሁ፣ እናንተ ውስጥ የሆነ ክፍተት እንዲፈጠር ካደረጋችሁ የበለጠ በቃ ክፍተት እየተፈጠረ ነው የሚሄደው። ስለዚህ እናንተ ያንን ራሳችሁ ናችሁ በመነጋገር መፍታት የምትችሉት። በቃ መከባበር ሲኖር ደግሞ ፍቅር አለ። ፍቅር ደግሞ ሲኖር ሁሉን ነገር ማሸነፍ ትችላላችሁ። እውነት ማለት እኔ ይሄን ቪዲዮ ልሰራ የቻልኩትኝ ምን መሰላችሁ? ሀይሚን እና ብሩኬን በጣም ነው የምወዳቸው። አንደኛ፣ ሁለተኛ ነገር ደግሞ በእነሱ ስር ያሉትን በቃ የቅርብ ወዳጆቻቸው የሆነ ነገር ሲፈጠር የሆነ ነገር ማለት አለብን። እንደኛ ሽማግሌ መሆን አለብን። ዝም ማለት የለብንም። ያ አይደለም ወዳጅ ማለት። እንዲህ ምን ሆናችሁ ነው ዴ? አንቺም ብሎ ሽማግሌ እኮ የሚል አይጠፋም። ምን ነው? አይ ለዛሬው በቃ ራሴ ሽማግሌ አድርጌ ተገኝቻለሁ። እንግዲህ ተረጋጉ፣ ተረጋጉ ውዶቼ እና ይሄን ነገር አስተካክሉ። ምንም ነገር ጭቅጭቅን ባትፈጥሩ እንደኔ መልካም ነው። ያ የሚያስደምም እኔ እስከዛሬ በእናንተ መሀል ጠብ አይቼ አላቅም፣ ጭቅጭቅ አይቼ አላቅም። በጣም ፍቅር ናቸው። በቃ ያንን በቃ በእንደዚህ አይነት መንገድ ነው መቀጠል ያለባችሁ። አሁንም አትጣሉ። መጣላት የሴጣን ነው፣ እውነቴን ነው። እና ሌላ ሰው ደስ ይለዋል እናንተ ስትጣሉ፣ እናንተ ስትከፋፈሉ ደስ ይለዋል። ምክንያቱም እነዛ ሰዎች የብሩኬንና የሀይሚን ውድቀት ስለሚፈልጉ ማለት ነው። ገባችሁ? እናንተ እዚጋ ተጣላችሁ ማለት በእርግጥ ብሩኬና ሀይሚ እዚጋ የነሱ ስኬት አቆመ ማለት አይደለም። ግን ቢሆንም ይደብራል። የምሬን ነው የምላችሁ፣ ይደብራል። በቃ ፍቅርን ስበኩ እናንተ። ያ የሚያምራችሁን የሚያምር ፍቅራችሁን ነው መቀጠል ያለባችሁ። ጠብም ካለ አብርዱ፣ ተዉት፣ አያስፈልግም ማለት እፈልጋለሁኝ በዛ አጋጣሚ። ከሌለም ደግሞ እንዲኖር ቦታ አትክፈቱ፣ እንዲኖር በመሀላችሁ ክፍተት እንዲኖር አትፍጠሩ ማለት እፈልጋለሁኝ። ማንም ከማንንም አያንስም። እዛ ጋ ሁላችሁንም ስደት ላይ ነው ያለነው። ሁላችንም ስደት ላይ ነው ያለነው። ስደት ላይ ደግሞ ስንኖር መከባበር፣ እርስ በራሳችን ፍቅር መሰጣጣት አለብን። እውነት እኔ ከእናንተ ብዙ ፍቅርን ተምሬያለሁ። አንድነትን፣ የሆነ መግባባትን፣ መተባበርን አይቻለሁ በእናንተ ውስጥ። ለማንንም እጅ መስጠት የለባችሁም። አንድነታችሁ ነው የሚያምረው። አንድነታችሁን ቀጥሉበት። እንዴ ብሩኬና ሀይሚዬ እንኳን prank ተደራርገው መልሰው እንደገና ተግባብተው በእድምለታ እውነት አንድ አንጀቴን የበላኝ part አለ። የብሩኬ ጠጉሯን አሳዘላት። ከዛም በኋላ እንትን የእሷ የእጇ የጠጉሯ ቅባት እጁ ላይ ሲነካው ከዛ እጁ ላይ እጁን ተቀባው። እግዚአብሔርን እንዴት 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 አንጀቴ እንደነካው ማለት በቃ የእውነት እንደሚወዳት ነው እዛ ጋ የተረዳሁትኝ። የምሬን ነው የምላችሁ። እና እንደዛ አይነት እንኳን እዚህ ደረጃ እንዲደርሱ ያደረሳችኋቸው እናንተ ናችሁ። በእናንተ ብርታት ነው። አያችሁ፣ የእናንተን ልፋት አያችሁት አይደለ? ስለዚህ በቃ አሁንም የሆነ መጨረሻ ስኬታቸውን ታየወለ። መጨረሻ ስኬታቸውን ደግሞ እናንተ የምታዩት እናንተ አንድ ስትሆኑ ነው፣ ሳትጣሉ በፍቅር ስትጓዙ ነው። እና ውዶቼ ከተሳሳትኩኝ ይቅር በሉኝ። እኔ በቃ የተሰማኝን ስሜት share ላደርግላችሁ ስለፈለግኩኝ ነው፣ ስለምወዳችሁም ስለማከብራችሁም ጭምር እንጂ እኔ ለሌላ ነገር አይደለም። ሀሳብ አስተያየቴን like፣ share አድርጉልኝ። በተረፈ በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ ይሁንልን።